እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ዛሬ ለየት ያለ ተረት ችሎ አዘጋጅቶላችኋል። ተረቱን ለማዳመጥ ዝግጁ ናችሁ?
አመሰግናለሁ ዶክተር ኩኩ። ልጆች፣ ዶክተር ኩኩ እንደነገረቻችሁ ስሜ ችሎ ይባላል። አሁን ባለሁበት ቤተሰብ ውስጥ ሌባ እንዳይገባና ድመቶች ወተት እንዳይሰርቁ እከላከላለሁ። አዎ ድመቶች፣ ስለ እነሱ ጉድ ሌላ ጊዜ እነግራችኋለሁ። በግሌ ደግሞ የተለያዩ ስራዎችን እሰራለሁ። በተለይ ግን ጎበዝ ተማሪና ተመራማሪ ነኝ። ነገሮችን መማርና መመራመር ዋና ስራዬ ነው። ምርምር ከተባለ ምንም አልመርጥም፣ ሁሉን ነገር እመራመራለሁ። ዛሬ የእንቁራሪቶች ሕይወት ምን እንደሚመስል ለማጥናት እንቁራሪቶች እንዳያዩኝ ብዬ እንደዚህ እንደምታዩኝ ለብሼ ደበቅ ብዬ ወደ ወንዝ ወርጃለሁ። እኔ እንኳን እቤት ውስጥ ሆኜ ጥያቄና መልስ ላደርግላቸው ነበር የፈለግኩት። ነገር ግን ሰዎች እንቁራሪቶች ሰው ሲያዩ እንደሚሸሹ ነግረውኝ እዚህ ወንዝ ድረስ ተደብቄ መጥቻለሁ። ቆይ ቆይ ቆይ፣ አንድ እንቁራሪት አየሁ መሰለኝ። ይህ ማጉያ መነጽር እንዴት አሪፍ መሰላችሁ! አዎ እዩዋት ምን እያደረገች እንደሆነ። እንዴ ምላሷ ይህንን ያህል ረጅም ነው እንዴ? አላውቅም ነበር። በጣም ይገርማል። ምላሷን ወርውራ ያንን ምስኪን ዝንብ እንዴት እንደበላችሁ አያችሁት? እንዴ ከእንቁራሪቷ ጀርባ ዛፉ ስር በሩቁ ማን ነው የሚታየኝ? እንዴ ያቦቹ አይደለም እንዴ? በዚህ ሰዓት ትምህርት ቤት መሆን ነው የሚገባው። እዚህ ምን ይሰራል? እስኪ በመነጽሬ በደንብ ልየው። የከፋው ይመስላል። ምን ሆኖ ይሆን እንዴ? እያለቀሰ ነው እንዴ? ልሂድና ላናግረው ወይስ እዚሁ ሆኜ ምን እንደሚያደርግ ልየው? ቆይ ቆይ ቆይ፣ አንድ ወረቀት ከመሬት ላይ ያነሳ መሰለኝ። አዎ እያነበበ ነው ልበል። ምን ይሆን እያነበበ ያለው? ጥቂት ደቂቃዎች አለፉ። እሱም ማንበቡን አልተወም። እኔም በማጉያ መነጽሬ እየተከታተልኩት ነበር። ጥቂት ደቂቃዎችን ካነበበ በኋላ ፊቱ እየፈካ እየፈካ ሲሄድ እየተመለከትኩት ነው። ምን ይሆን የሚያነበው? ልጆች ምን ያሮጥሃል ትሉኝ ይሆናል። የዚችን የሰዎችን ስሜት በደቂቃ የመቀያየር ችሎታ ያላትን ምስጢራዊ ወረቀት ጉዳይ ለማወቅ ብዬ ቡቹን እየተከታተልኩት ነው። አሁን ትምህርት ቤቱ ደርሰናል። አንድ ጥግ ለያዝና ጉዱን ልመልከት። አያችሁት? ከክፍሉ በራፍ ላይ ሆኖ መምህሩን ሲያነጋግር ይታየኛል። ምን እያወሩ ይሆን? እንዲገባ ፈቀዱለት መሰለኝ። ከወንድሙ ከዶዮ ፊት ሲቀመጥ ይታየኛል። አሁን ደግሞ ደብተሩ ላይ መጻፍ ጀመረ። የእኔ አይን ግን እዚያች ቅድም ሲያነባት የነበረ ወረቀት ላይ ተተክሎ ቀርቷል። ምንድናት? ምንድን ነው እዛች ወረቀት ላይ የተጻፈው ጽሑፍ? በጣም ነው ለማወቅ የጓጓሁት። እናንተስ አልጓጓችሁም? አሁንስ ደከመኝ። 30 ደቂቃ ከሆነኝ። እኔም መነጽሬን ተክዬ እያየሁ ነው፣ እሱም ደብተሩ ላይ እየሰራ ነው። ቆይ ቆይ ቆይ፣ እጁን አወጣ መሰለኝ። አዎ እጁን አውጥቷል። ክፍሉ በጭብጨባ ተናጋ እኮ። ጥያቄ ተጠይቆ መልሶ መሆን አለበት። ያቺ ወረቀት ምን አይነት ሐሳብ ብትይዝ ነው እንደዚህ በአንድ ሐሳቡን ቀይራ ስሜቱን መቀየር የቻለችው? ወንበሩ ላይ ሲመለስ ይታየኛል። ደግሞ እኮ ደስ ብሎታል። ከወንድሙ ከዶዮ ጋር አውራጣታቸውን አውጥተው ጎበዝ ተባባሉ። ይህንን ማበረታቻ እንዴት እንደምወደው! ግን የኛ የውሾች እጅ አውራጣት ማውጣት አይችልም። የዶዶም እንደዛው ነው። ስለዚህ እኔና ዶዶ እንደዚህ ነው ጎበዝ ጎበዝ የምንባባለው። ትምህርት አለቀ መሰለኝ። የትምህርት ቤቱ ደውል ይሰማኛል። ይህን ጊዜ ተጠቅሜ ወረቀቷ ላይ ያለውን ነገር ማንበብ አለብኝ። ውይ ወረቀቷ ከቡቹ ደብተር ውስጥ ወደቀች። ይሄ እንደውም ጥሩ አጋጣሚ ነው። ተደብቄ በንፋስ ፍጥነት ልሂድና ወረቀቷን ይዤ ልምጣ።
ፈታኝ ነበር። ግን እንደምታዩት ወረቀቷን አግኝቻት ይዣት መጥቻለሁ። እስኪ ምን እንደምትል እናንብባት። እንዴት እንደጓጓሁ! አባ ጨጓሬዋና 7 ጊዜ ወድቃ የመነሳቷ ታሪክ። እንዴ ይህንን ታሪክማ አውቀዋለሁ። እጅ ጽሑፉም የኔ ነው። እራሴ አይደል እንዴ የጻፍኩት? እንዴት ከዛ ከጫካ ውስጥ ተገኘ? መቼ ለታ ስለ ጉንዳኖች ታሪክ ስመራመር ጥየው ነበር ማለት ነው። ይችን አንብቦ ነው ስሜቱ በአንድ ጊዜ እንደዚያ የተቀያየረው። ይህንን ታሪክማ ዝም ብዬ አይደለም የማነብላችሁ። ተመራማሪ መሆኔን ነግሬያችኋለሁ አይደል? ስለዚህ በጊዜ ወደ ኋላ የምትመልሰውን የጊዜ ማሽኔ ላስተዋውቃችሁ። ባለፈው ወደ ዳይኖሰሮች ጊዜ ወስጃችሁ ነበር አይደል? አሁን ደግሞ በዚች ማሽን ወደ ኋላ ወደ አክሱም ዘመነ መንግስት ወስጄ ነው የምነግራችሁ። ኑ እንሂድ። አሁን የምንገኘው በ6ኛው ክፍለ ዘመን አክሱም ውስጥ ነው። ዓመተ ምህረቱ 515 ነው። ያው አያችሁት የአክሱም ሐውልትን? ያ እዚህ ጫካ ውስጥ ጋደም ብሎ የምታዩት ታዳጊ ያሬድ ይባላል፣ ወይም ደግሞ ቅዱስ ያሬድ ይባላል። የተወለደው በታላቋ አክሱም በ505 ዓመተ ምህረት ላይ ነው። ያሬድ ከፍቶት ነው እዚህ ጫካ ውስጥ የመጣው። ምክንያቱም ደግሞ በትምህርቱ ጥሩ ስላልነበረ ነው። ጓደኞቹም ሰነፍ እያሉ ያሾፉበት ነበረ። ታዲያ በዛሬው ቀን በዚህ ምክንያት ከፍቶትና ተስፋ ቆርጦ እዚህ ጫካ ውስጥ በሐሳብ ሰምጦ ቁጭ ብሏል። ድንገት አንድ አባ ጨጓሬ ከፊት ለፊቱ ከነበረው ዛፍ ላይ ለመውጣት ስትሞክር ተመለከተ። አንዴ ስትወጣ ግማሹን ግንድ ወጥታ ሳትጨርስ አዣልጧት ስትወድቅ፣ እንደገና ስትሞክር ስትወድቅ፣ እንደገና ስትወጣ፣ አሁንም ስትወድቅ ይመለከታል። ተስፋ ሳትቆርጥ በመሞከሯ በሰባተኛው ሙከራዋ ላይ ዛፉን መውጣት ቻለች። ይህን የተመለከተው ታዳጊው ያሬድ ባየው ነገር ትልቅ ትምህርት ወሰደ። ተስፋ መቁረጡን አስወግዶ በከፍተኛ መነቃቃት ወደ ትምህርት ቤቱ ተመለሰ። ትምህርቱን በታላቅ ትጋትም ተምሮ የኢትዮጵያ ኦርቶዶክስ ቤተክርስቲያን የዜማ አባት ለመሆንም በቃ። እኔ በጣም የምወደው ታሪክ ነው። ይህንን ታሪክ የሆነ ቦታ ሰምቼው ለማስታወሻ ጽፌ አስቀምጬው ነበረ። ቡቹ ለካ ይህንን አንብቦ ነው እንደዛ በአንዴ የተነቃቃው። ልጆች እናንተም በትምህርት፣ በስራ ወይም በሌሎች ነገሮች ተስፋ መቁረጥ የለባችሁ። ሳትሰለቹ ከሞከራችሁ አንድ ቀን መሳካቱ አይቀርም። በሉ ወደ እኛ ጊዜ እንመለስና እኔም ወደ እንቁራሪት ምርምር ልመለስ። በሚቀጥለው ተረት እስከማገኛችሁ ድረስ ደህና ሰንብቱ።